የህዝብ ትምህርት ቤቶች ውስጥ ካደረጉ አንተ የህዝብ ትምህርት ቤት አትከፍትም? ልጆችህን ለማንም አረም ነው የምትሰጠው? ክርስትናን ሬሳ እያሉ ከክፋቶቹና ከመከራዎቹ ጋር እናባርረዋለን የሚሉ ጋር ልጆችህን እየሰጠህ ክርስትናን እንዴት ታስቀጥላለህ? ሰብሰብ በሉና ትምህርት ቤት ክፈቷ፣ ስንዴ አብቅሏ። እግዚአብሔርን የሚፈሩ፣ ልዑልን የሚያከብሩ፣ ትውልድ የሚወዱ፣ አገር የሚረከቡ፣ ዜጋ የሚያፍሩ፣ የማይጣሉ፣ የማይስገበገቡ ትውልድ ለማፍራት ትምህርት ቤቶች ክፈቷ፣ ሰብሰብ በሉና ደጋግ መምህራንን አፍሯ፣ ሰብሰብ በሉና ስንዴ አብቅሏ። የአብነት ትምህርት ቤቶቻችን ስንዴ፣ የሰንበት ትምህርት ቤቶቻችንን ስንዴ፣ የተልእኮ ትምህርት ቤቶቻችንን ስንዴ፣ ገዳማቶቻችንን ስንዴ፣ የህዝብ ትምህርት ቤቶችን ጭምር በመክፈት ስንዴዎችን እናብቅላ። ኑ አብረን ስንዴ እናብቅል፣ ስንዴ እናብቅል። ኑ አብረን ስንዴ እናብቅል። አረሙ እንዴት እንደሚመጣ ሌላ አንድ ነገር ልጨምርላችሁና ላብቅ። እየሰማችሁ ነው? ድምጼ ይሰማል? ሁለተኛ ኑ አብረን ስንዴ እናብቅል። እንዴት እናብቅል? የት ጋር እናብቅል? የቤት ስራ ነው የምሰጣችሁ። ኤሪክ ቤሊስ የተባለች አንዲት የዚህ የሴጣኑ ማህበር መሪ የሆነች ሴት በ18ኛው መቶ ክፍለ ዘመን እንዲህ ብላ ነበር። እንዲህ ትላለች፦ የክርስትና እምነት በዋናነት ከትውልድ ወደ ትውልድ የሚተላለፈው በቤተሰብ በኩል ነውና የቀድሞውን ክርስትና ለማጥፋት በዋናነት የቤተሰብን ምንጭነት ማጥቃት ትልላችኋለች። እዩ፣ ቅድም መጻኢውን ዘመን ለመቆጣጠር ውጊያው መሆን ያለበት በህዝብ ትምህርት ቤቶች ነው ብሎ የለ? የመጋጫ መድረኩን ህፃናት ላይ እናደርገው ብሎ የለ? የክርስትና ሬሳ ከክፋቶቹና ከመከራዎቹ ጋር ከአዲሱ እምነት ሰብአዊ እምነት ጋር መጋጫ መድረክ እናደርገዋለን ብሎ ትምህርት ቤትን ጠቅሶ የለ? አሁን ደግሞ ቤተሰብን ይጠቅስላችኋል። አያችሁ፣ አረሙ የመተከያው መርዞ የመሰራጫ ቦታዎቹን እኮ ነው ማሳያችሁ። ልጆቻችሁ ምን እንደተማሩ ታያችኋላችሁ። ማታ ማታ ትጎበኟችኋላችሁ። ነው ዝም ብለህ ላከው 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 በቃ ጽድቅ ይማን እርኩሰት ምን ታውቃለህ? እንዳልዘረዝረው ብዬ ጊዜ ያጥርብኛል ብዬ አሁን ደግሞ ወደ ሁለተኛው አረም ወሰድኳችሁ። ክርስትና ከትውልድ ወደ ትውልድ የሚተላለፈው በቤተሰብ በኩል ስለሆነ የቀድሞውን ክርስትና ለማጥቃት ለማጥፋት አሁን ያለውን ቤተሰባዊ መዋቅር ማጥቃት አለብን። አረሙ ይሄ ነው። ለዚህ ነው ግብረ ሰዶማዊነት በለው፣ ፌሚኒዝም በለው፣ ጾታ መቀየር በለው፣ transgender፣ agender፣ ጾታ መቀየር በለው፣ ሁሉም ቤተሰባዊ መዋቅርን ለማጥቃት የተከፈቱ ስርዓቶች ናቸው። በሰይጣን ማህበርተኞች፣ በአጋንንት አንጋሾች። ስሜታዊ ሆኜ ማወራ እንዳይመስል የምናገረውን በትክክል አውቃለሁ። ከጻፉት ላይ አንብቤልህ ነው። የምትነቃ ከሆነ ንቃ። ተደናንቀን እንድንሄድ አይደለም። አቤት ጉባኤ ብለን ተሰብስበን እንድንሄድ አይደለም። ይሄ ላይቀጥል ይችላል ካልሰራንበት። ያለሽ መስሎሻል፣ ተበልተሻል፣ ቀሻል እንዳይሆን ከፈለግ ስንዴውን ስንዴ አብቅል፣ ስንዴ እናብቅል። ልብ በሉ። ክርስትና ከእናት ወደ ልጅ ከአባት ወደ ልጆች እንደሚተላለፍ ያውቃል። ስለዚህ ቤተሰባዊ መዋቅርን እኮ ብናጠቃ ክርስትናን እናጠፋለን ባዮች ናቸው። ስለዚህ ምን አይነት ስንዴ እናብቅል? እሱ ነው አሁን ስንዴ ማብቀያችን። እዩ፣ የጋብቻን ዓላማ የተረዱ ወላጆች ስንዴዎችን እናብቅላ። ስሜታዊ ሆነው የሚጋቡ አይደለም።
የጋብቻ ዓላማ ጽድቅን መፈጸም መሆኑን የሚረዱ ትውልዶችን ስንዴዎችን እናብቅላ። ስለ ጽድቅ እንደሚጋቡ የሚያውቁ፣ የህይወት መንገድ መሆኑን የሚረዱ፣ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ መሆኑን የሚያውቁ፣ ስለ ትዳራቸው ስለ ቤተሰባቸው የሚጨነቁ ስንዴዎችን እናብቅላ። ስንዴ ሁና የጋብቻን የጽድቅ ዓላማ ተረዳ። ጽድቅ ለመፈጸም የምንኩስና ህይወትን መምራት ለማይችሉ ሰዎች ጽድቅን ዓላማ አድርገው እንዲፈጽሙት የተሰጠውን ጸጋ ጋብቻን የሚያከብሩ ስንዴዎችን እናብቅላ። ስንዴ ሁና፣ ስንዴ ሁና። ይህንን ጋብቻ ጽድቅን የሚፈጽመውን ጋብቻ ጥቅሙን ሊያስቀር የሚችል ፈተናን የሚታገሱ የሚሸከሙ ስንዴዎችን እናብቅላ። ትንሽ ነገር ሲናገሩ ትዳርን የማይፈቱ፣ እቺ ዶሮ አየችኝ ብለው ልጆች የማይበትኑ፣ የሆነ ነገር ጎደለብኝ ብለው ትዳራቸውን የማይጎሉ፣ ክርስትናቸውን የማያቋርጡ ስንዴዎችን እናብቅላ። በእግዚአብሔር ፊት የገቡትን ኪዳናቸውን የሚያስቡ ስንዴዎችን እናብቅላ። በመስቀሉና በቅዱስ መጽሐፍ ፊት እጆቻቸውን ያስቀመጡበትን ኪዳናቸውን የሚያስቡ ስንዴዎችን እናብቅላ። አንዳቸው ለሌላቸው የሚኖሩ ስንዴዎችን እናብቅላ። አንዳቸው ለአንዳቸው ወጀብ ማረፊያ የሚሆኑ እንጂ አንዳቸው ለአንዳቸው ወጀብ የማይሆኑ ስንዴዎችን እናብቅላ። ችግሮችን በውይይት የሚፈቱ ስንዴዎችን እናብቅላ። የሚቷቷው የፈረሱ ቤተሰቦች እንዳይኖሩ የተገነቡ ቤተሰቦችን ስንዴ አድርገን እናብቅላ። የተጎሳቆሉ ባለትዳሮች እንዳይኖሩ የሰመረላቸው ባለትዳሮችን ስንዴ አድርገን እናብቅላ። በዚህ ምክንያት የተተዉ ልጆች እንዳይኖሩ የተሰበሰቡ ልጆች እንዲኖሩን ስንዴ አድርገን እናብቅላ። መረን የወጣ የኃጢአት ግንኙነት በምድራችን ላይ እንዳይበረክት ኃጢአትን የሚጸየፉ ስንዴዎችን እናብቅላ። ትዳራቸውን የሐሳብ መስጫ የማያደርጉ ስንዴዎችን እናብቅላ። ያለፈ ያገደመ ሁሉ ትዳራቸውን ማስፈታቸው ጽኑዓን የሆኑ ስንዴዎችን እናብቅላ። ትዳራቸውን በቲቪ፣ ትዳራቸውን በ game፣ ልጆቻቸውን game ና ስልክ እየሰጡ የማያጎብጡ፣ ልጆቻቸውን ከማዳመጥ ይልቅ ስልክ አዳማጮች እንዲሆኑ ዝም የሚያሰኙ፣ ልጆቻቸውን ዝም ማሰኛ ስልክ የሚወረውሩ አረሞችን እናስወግድና ስንዴ እናብቅላ። ስንዴ እናብቅላ። መደባበቅን በግልጽነት የሚተኩ ስንዴ እናብቅላ። ገንዘብ የማይደብቁ፣ ሀብታቸውን የማይደብቁ፣ ሁሉም በግልጽነት በሚስታቸውና በባላቸው ፊት የሚኖሩ ስንዴዎችን እናብቅላ። ዘማውያን የማይሆኑ ንጹሐን የሚሆኑ ጋብቻን የማይጠሉ ወጣቶችን እናብቅላ። ኑሮን እየፈሩ ጋብቻን፣ ወንድን እየፈሩ ሴትን እየፈሩ ሚጥሚጣ ስትልስ ትኖራለህ እያሉ ሚስትነትን የሚተረጉሙ አረሞችን አስወግደን ስንዴ እናብቅላ። ጨዋነትን የሚወዱ፣ ጋብቻን የማይጠሉ የማይጸየፉ ስንዴዎችን እናብቅላ። ስለ ቬሎና ስለ ceremony ው ሳይሆን ስለ ጽድቅ ልብሳቸው ስለ ክርስቶስ የሚያስቡ፣ ትዳራቸውን ለዘላለም የሚያጸኑ፣ የእጮኝነት ጊዜያቸውን በንጽህና የሚኖሩ ስንዴዎችን እናብቅላ። ቤተሰብ ሲኖር ክርስትና ይቀጥላል እኮ በቃ አበቃ። አንተ ካለ ልጅህን ታደርገዋለህ፣ ታቆርበዋለህ፣ ልጆቻችሁ የት ነው ያሉት? እስኪ ንገሩኝ። ሰንበት ትምህርት ቤት ይገባሉ። የኔታ ጋር መጥተው ውዳሴ ማርያም ይቀጽላሉ። ነገ ማህሌት ይቆማሉ፣ ዕጣኑን ያሸታሉ። ነው ወይስ pool ቤት ነው የምትተዋቸው? እናንት ክርስቲያኑ ምን እያደረጋችሁ? ስንዴ እያበቀላችሁ ነው? አረም እያበቀላችሁ ነው ቤታችሁ። ተወጡት። የቤት ስራ ስሩበት፣ አልቅሱበት፣ ደረቅ ድቁበት። ገና ከመጀመሪያው ስሩበት። ቤተ እግዚአብሔር አምጥታችሁ ጣሏቸው። ለወጡት አልቅሱላቸው፣ ተሳሉላቸው። እናንተ እዚህ ልጆቻችሁ እዚያ እንዳይሆኑ፣ እናንተ ጸበል ጠጪዎች እነሱ አረቄ ጠጪዎች እንዳይሆኑ፣ እናንተ ቆራቢዎች እነሱ ጫት ቃሚዎች እንዳይሆኑ፣ እናንተ ሃይማኖተኞች እነሱ ከሃዲዎች እንዳይሆኑ፣ እናንተ በመቅደስ እነሱ በ night club እንዳይኖሩ፣ ዛሬ ወጣቱ ላይ ተረባረቡ። ወጣት የሌላት ቤተክርስቲያን ቤተክርስቲያን ሆና አትቀጥልም። እርግጡን እንገራችሁ፣ የሚያገለግሉም ሰዎች ካሉ ይወቁት። የሚረከብ ትውልድ በሌለበት ሃይማኖት አይቀጥልም። ትዝታ እንዳትሆን፣ ታሪክ እንዳትሆን፣ ቅርስ እንዳትሆን ስንዴ አብቅላ ስንዴ ሁና። ከልጆች ጋር ተጫወት፣ ፀጉራቸውን አሻሻቸው፣ ሽታቸውን መወቃቸው፣ ተገቢ ጊዜን ስጣቸው። በልጆች ሰዓት ቢራና ምንም የማይጠቅምህን ኳስ ስታንከባልል አትገኝ። ምንም የማይጠቅምህን እርባና የሌለውን ልብ አንጠልጣይ ፊልም እያየ ልብህን አታንጠልጥለው፣ ዝቅ አታድርገው። ስንዴ ሁና፣ ስንዴ አብቅላ፣ ስንዴ አብቅል፣ ስንዴ አብቅል፣ ስንዴ አብቅል፣ ስንዴ ሁን። ልጆች ላይ ስራ ስራ። ስንዴ ሁን፣ ስንዴ ሁን፣ ስንዴ ሁን። እጮኛም ሲይዙ ሃይማኖታቸውን የማይንቁ፣ ሃይማኖታቸውን አክብረው እጮኝነት የሚገቡ ስንዴዎች ሆነዋል። ስንዴዎች ሆነዋል። ራስ ወዳድ ያልሆኑ ባሎች ይልቁንም ለቤተሰቦቻቸው ፍቅርን ነፍስንም ጭምር እስከ መስጠት የሚኖሩ ስንዴዎች እንሁና። በቃ ስንዴ ማብቀል ማለት ይሄ ነው ጎበዞች። ስንዴ ኑ አብረን ስንዴ እናብቅላ። ሻካራ ንግግር እየተነጋገርክ ልጆችን አትጉዳቸዋ። ሕሊናቸው ላይ ቦምብ አትቋጥርባቸዋ። እግዚአብሔርን መምሰል በቤት እያሳየህ ስንዴ አብቅላ። አንተን ይመስላሉ፣ አንተን ያያሉ፣ አንተ የምትሆነውን ይሆናሉ። ስንዴ አድርጋቸዋ፣ ስንዴ አድርጋቸዋ። ኑ አብረን ስንዴ እናብቅል። በአንዲት መስመር ብቻ ልንገራችሁ። ሶስተኛው ስንዴ፣ ይሄ መቅደስ የሚከፈተው ካህናትና ቀሳውስት ያሉ እንደሆነ ብቻ ነው። የኔና የእናንተ ድህነት ሚስጥራት የሚፈጸሙት ካህናት ካሉ ብቻ ነው። የተወደዳችሁ ኦርቶዶክሳውያን፣ ስንዴው የበለጠ እንዲበቅል ከፈለጋችሁ ካህናትን አግዟቸዋል። ዲያቆናትን ዳሯቸዋል፣ ቄስ አድርጓቸዋል። ልጆቻችሁን አምጡና ክህነት እንዲቀበሉ አድርጓቸዋል። በኑሮ የጎደለባቸውን አባቶቻቸው ደግፏቸዋል። የእግዚአብሔርን ቃል የሚነግሯችሁን እርዷቸዋ። አስቧቸው የሚለው እኮ ይህንን ነው። እርዷቸዋ። በቤት ኪራይ የሚንገላቱትን ቀሳውስት ሰብሰብ በሉና ቤት ግዙላቸዋል። ያን እንኳን ባትችሉ የተወሰነውን ኪራይ ክፈሉላቸዋል። የቤት ዕቃ ለማሟላት መከራ የሚበሉትን ዲያቆናት አስቧቸዋል። ሽንቁራቸውን ድፈኑላቸዋል። ልጆቻቸውን tutor አስተምሩላቸዋል። ሚስቶቻቸውን አግዙላቸዋል። አዎ ስንዴ አብቅሉ። ነገ እንድትቀጥል ከፈለጋችሁ ነገ የምትኖረው በቀሳውስቱና በካህናቱ እጅ ነው። እግዚአብሔር በእነሱ አማካኝነት ድህነት ካልሰራ ማስተስሪያ የለንማ። ስለዚህ ስንዴ አብቅሏ፣ ሰብሰብ እያላችሁ ስራ ስሯ። ንስሐ አባቶቻችሁን አግዟ፣ እንዲረጋጉ እንዲሰክኑ አድርጓቸዋ። መንፈሳዊ ነገርን የዘሩላችሁ እነሱን ስጋዊ ነገር እናንተ ብትሰጧቸው ድንቅና ብርቅ አታድርጉታ። አግዟቸዋ፣ አግዟቸዋ። ባታግዟቸው እንኳን አትንቀፏቸዋ። ባትረዷቸው እንኳን አትተቿቸዋ። ድካማቸውን እያያችሁ አትራቋቸዋ። ሰው መሆናቸውን ተረዷቸዋ፣ ተረዷቸዋ። ኑ አብረን ስንዴ እናብቅል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችንም ጋር ይሁን።
አሜን።
ዛሬ ያለችውን ቤተክርስቲያን ነገ እንድናያት፣ ዛሬ ሕይወት የሰጠችንን ቤተክርስቲያን ነገም ሕይወት እየሰጠች እንድትቀጥል የምትፈልጉ ሁሉ እነዚህን ሶስት ስራዎች ከልባችን የቤት ስራ አድርገን እንሂድባቸው። ኑ አብረን ስንዴ እናብቅል። ይቆየን።
ቃሎት ያሰማልን።